የአንድ ጀንበር አረንጓዴ አሻራ መርሃ ግብር ከማለዳው ጀምሮ በተለያዩ አካባቢዎች እየተከወነ ነው። በመርሃ ግብሩ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ በርካታ የህብረተሰብ ክፍል እየተሳተፈ ሲሆን፣ ይህም 600 ሚሊዮን በአንድ ቀን ለመትከል የታቀደውን እቅድ ለማሳካት እንደሚያስችል አመላካች ነው ተብሏል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ዓላማ ያለው ልማት ነው ብለውታል።
በአረንጓዴ ልማት ስራ ላይ የተከናወኑ ተግባራት ዛሬ የምናከናውነው ወደፊት የምናከናውነው የታወቀ ዓላማ ያለው ነው። ምክንያቱም ከዚህ በፊት እንደምታውቁት በዋነኛነት የሰው ልጅ ከተፈጥሮ ጋር በነበረው የተዛባ ግንኙነት ወይም የሰው ልጅ ተፈጥሮን አላግባብ በመጠቀሙ ምክንያት በዓለም ደረጃ የአየር ንብረት ለውጥ ወይም የበረሃነት መስፋፋት፣ የምርታማነት ማሽቆልቆል እና ሌሎችም መሰል ማህበራዊ ችግሮች የተከሰተ መሆኑ እና የዓለም ቁጥር አንድ አጀንዳ እንደሆነም በጣም ግልጽ ነው። ስለዚህ ዋናው ዓላማችን በእኛም ሀገር በኢትዮጵያ በክልላችንም በአማራ ክልል ሰውና ተፈጥሮውን ማስማማት ነው። ዋናው የሰው ልጅ ተፈጥሮውን በአግባቡ እንዲይዝ እንዲንከባከብ ማድረግ ነው። ምክንያቱም ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ምቹ ሁኔታን ትፈጥራለች።
በአማራ ክልል በተለያዩ አካባቢዎች የችግኝ ተከላ መርሃ ግብሩ መከናወኑን አሁንም ቀጥሏል። በአዲስ አበባም በርካታ አካባቢዎች ላይ እየተካሄደ ባለው የአንድ ጀንበር 600 ሚሊዮን አረንጓዴ አሻራ መርሃ ግብር ከንቲባ አዳነች አቤቤና ከፍተኛ የስራ ኃላፊዎች ተሳትፎበታል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ አጠቃላይ የአረንጓዴ አሻራ መርሃ ግብሩ ይዞት የመጣው እድልና ተስፋ ተጨባጭ እየሆነ ነው ብለዋል።
ዛሬ ኢትዮጵያ በሀገራችን መላው አካባቢዎች 600 ችግኞችን የምትተክልበት እለት ነው። ህዝቡ በነቂስ ወጥቶ እየተሳተፈ ነው። እንግዲህ እንደ አዲስ አበባ እንደምናየው ከ168 ቦታዎች በላይ XY coordinate የተወሰደበት ወደ 250 ሄክታር የሚሆን ስፍራ ላይ ወደ 6 ሚሊዮን ችግኞችን እንተክላለን። ህዝቡ በነቂስ ወጥቶ እየተሳተፈ ነው። እጅግ በጣም የሚገርም ድባብ ነው ያለው። አዲስ አበባ ከ5 ዓመት በፊት ያላትን አረንጓዴ ሽፋን ስናስታውስ ወደ 2.8 እጅ ብቻ ነው። አሁን ወደ 20 እጅ እንደደረሰ መረጃዎች ያሳያሉ። ዛሬ ደግሞ በምንተክለው ይሄ ሽፋን እየጨመረ ነው የሚሄደው። የአረንጓዴ ሽፋናችንን መጨመር ለወደፊት የሀገራችን እድገት ብልጽግና መሰረታዊ ለውጥ የሚያመጣ ነው።
በአዲስ አበባ በተለያዩ አካባቢዎች የችግኝ ተከላው ተጠናክሮ የቀጠለ ሲሆን፣ በተመሳሳይ በሲዳማ ክልልም ርዕሰ መስተዳደሩን ጨምሮ የተለያዩ የማህበረሰብ ክፍሎች እየተሳተፉበት ይገኛሉ። የክልሉ ርዕሰ መስተዳደር ደስታ ሌዳሞ በችግኝ ተከላው ላይ ተሳትፈው ባስተላለፉት መልእክት ሕዝቡ የሀገርን አጀንዳ ተቀብሎ በባለቤትነት የሄደበት ርቀት የሚደነቅ ነው ብለዋል።
የሀገራችን ሕዝቦች አጀንዳውን ተቀብለው በአንድነት ተሰልፎ እያሳኩት ይገኛሉ። በተመሳሳይ መልኩ በርካታ አይቻልም የተባሉ አጀንዳዎችን በጋራ በህብረት በአንድነት ማሳካት ችለናል። የዚሁ አካል የሆነውን 10 ሚሊዮን ችግኝ ሲዳማ ክልልም ድርሻ ወስዶ በመትከል ላይ ይገኛል። ዛሬ በሰሜናዊ ሲዳማ ዞን በሸበዲኖ ወረዳ በድላ ፈራራ ቀበሌ ተገኝቼ እኔም የተከላው አካል ሆኛለሁ። በዚህ መልኩ የታሪኩ አካል በመሆነ በጣም ደስታ ይሰማኛል። ከዚህ በኋላ የታቀደውን እናሳካለን፣ የተከልነውን እንጠብቃለን።
የአንድ ጀንበር አረንጓዴ አሻራ መርሃ ግብር በሁሉም የሲዳማ ቀበሌዎች እየተተገበረ ሲሆን፣ በተመሳሳይ በአፋር ክልልም ተጠናክሮ መቀጠሉን መረጃዎች ያሳያሉ። የአፋር ክልል ርዕሰ መስተዳደር አወል አርባ የአረንጓዴ አሻራ መርሃ ግብር ለክልሉ ትልቅ ትርጉም ያለው መሆኑን አንስተዋል።
ዛሬ የምንተክላቸው ፍራፍሬ ተክሎች እርግጠኛ ነኝ ነገ ያው የገቢ ምንጭ ናቸው። እንደ ሀገርም እንደ ክልልም ትልቅ እንድምታ ያላቸው ናቸው እና በዋናነት ግን ያው ራሳችን ለመቻል ምግብ ዋስትናችን ከመረጋጋት አንጻር ትልቅ ሚና አለው። ያው እንግዲህ ሰላም ነው። ሰላም ካለ ይኸው ሰው ተረጋግቶ እየተከለ ነው። በአሁኑ ሰዓት ከሁሉ በላይ ሰላም ነው። ሰላም ደግሞ የሚረጋገጠው ደግሞ በልማት ነው እና ጥሩ ስሜት ነው ያለው።
አሁንም በቀጠለው የተከላ መርሃ ግብር ሁሉም ሰው ችግኝ ከመትከል ባለፈ መንከባከብ እንደሚገባው የስራ ኃላፊዎቹ ጠቁመዋል። ይህ የትውልድ አሻራ የሀገር ኩራት የሆነ ተግባር እንደመሆኑ ዓለምን የሚያስደንቅና እውቅና የሚሰጠው ጉዳይ ነው ተብሏል።
ዘላቂ ልማት፣ ዘላቂ እድገት፣ ዘላቂ ማህበራዊ ትስስር ሊሳለጥ የሚችለው ተፈጥሮ ሀብታችንን ስንንከባከብ፣ ከዚህ ቀደም የጎዳነውን ስናስተካክል ስለሆነ ይሄንን ለማድረግ ነው በዚህ መድረክ የተገኘ ነው።
ህዝባችን ትንሽ ትልቅ ሳይል በተለያዩ ማህበረሰብ ክፍሎች የሚወከል ወጥቶ እየተከለ ነው ያለው። በመንከባከብም በተመሳሳይ ሁኔታ በዚህ ስራ ላይ ዛሬ እንደተከለው ሁሉ በእንክብካቤ ሂደትም ተገቢውን ስራ ይሰራል ብለን እናምናለን።
አሁን ባለንበት ቦታ ደረጃም ስናይ ይኸው ለመቁጠር የሚታክት ህዝብ ነው ወጥቶ ያለው። ይሄ ሁሉ የሚከፈለው ሆኖ ሳይሆን በተግባቦት ለጋራ ሀገራችን በጋራ የመትመም ጉዳይ ነው ማለት ነው። ይህንን አቅም አቅበን በሌሎች ጉዳዮችም ላይ መጠቀም ይኖርብናል የሚለውን መልእክት ነው የሚጭረው። ሁላችንም ልንረባረብበት ይገባል።
እስካሁን በሰራናቸው ስራዎች ደግሞ አመርቂ ውጤቶችን አስመዝግበናል። የዓለም አቀፍ እውቅናዎችም አግኝተናል። አሁን እንደ አፋርም እንደ መላው የኢትዮጵያ ሕዝብ የዛሬው መልካም ድል እንጠብቃለን።
የአንድ ጀንበር አረንጓዴ አሻራ መርሃ ግብር በሁሉም የኢትዮጵያ አካባቢዎች በስፋት እየተከወነ መሆኑን እየወጡ ያሉ መረጃዎች ያመላክታሉ።